ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለምትሰጡኝ comment አስተያየታችሁ፣ እንዲሁም ለምታደርጉልኝ share፣ like ከልብ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ መስከረም እባላለሁኝ። አብራችሁኝ የቆያችሁ ደግሞ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የዚህን ዳንቴል ክፍል 3ቱን ነው። የመሶብ ዳንቴል ክፍል 3 ነው። እንደዚህ አድጎልናል ማለት ነው። አሁን ወደ መጨረሻው አካባቢ ደርሻለሁኝ እና አቀናነሱንም አሳያችኋለሁ ማለት ነው። በተጨማሪ ደግሞ ዳንቴላችንን አልብሰን ማን ነው መሶባችንን አልብሰን እናየዋለን። ይሄን ይመስላል። እንደምትወዱት ተስፋ አረጋለሁኝ። አብራችሁኝ ቆዩ። እስኪ አሁን አልብሰን እናየዋለን የት እንደደረሰልን check እናርገው እስኪ። Almost በመድረስ ላይ ነው ያለው። ልንቆርጥ ነው ማለት ነው አሁን ስራችን። ይሄንን ለመሶብ ወርቅም ለመሶብ ለእንጀራ መሶብም የምንጠቀመው የዳንቴል አይነት ነው። አሁን ይሄው እንደዚህ ያህል ደርሶልኛል ማለት ነው። አራት ማዕዘኑን የምተውበት ቦታ ደርሻለሁኝ እና ደግሞ ለእናንተም ባለፈው ያልኳችሁ እንደዚህ አይነት ቦታዎች ስደርስ አሳያችኋለሁኝ። አብረን እንሰራለን የመጨረሻውን ብዬ ነበረ። እሱን ደግሞ ዛሬ አብረን እንሰራዋለን ማለት ነው። ለመሶብ ወርቅም ሲሰራ ይኸው እንደዚህ የመሶብ ወርቃችን ጠርዝ ላይ ሲደርስ አራት ማዕዘኑን እንተወዋለን ማለት ነው። በጣም ይሰፋብናል ካለበለዚያ እንተወዋለን። አሁን ይሄንን እየተውኩት እነዚህን ብቻ ሰራለሁኝ ማለት ነው። ይሄንን ይመስላል ስራችን። አሁን ወደ ስራችን እንሄዳለን። ይሄንን አራት ማዕዘኑን ዞሬ ስመጣ እተወዋለሁኝ። አሁን እዚህኛው አራት ማዕዘን ውስጥ 10 ድርብ ኪሮሼ ትሰራለሁኝ። ክራችን እንደዚህ ትንሽ ሳብ እናረግና ዝንብ አንጀት ሰርተን ከዛ 10 ድርብ ክሮሼት እዚህ ውስጥ እሰራለሁ። 1 2 3 4 5 6። ትንሽ ከፍ አድርገን እንስበዋለን ክሩን እንደዚህ። ከዛ ዝንብ አንጀት እንሰራለን። እዚህ ውስጥ ይሄ ነገር 10 ድርብ ኪሮሼቱ ላይ ስንሰራ እዚህ ጋር 10 ነው የሚመጣልን፣ 10 ይመጣልናል ማለት ነው። የጠየቅሽኝ እህቴ ስላለሽ ይሄን ግልጽ ላርገው። ነጠላ ኪሮሼቱ የመጀመሪያው 10 ይሆናል። ከዛ 9፣ ከዛ 8፣ 7 እያለ እያለ 2 ሲደርስልን እንዘጋዋለን ማለት ነው። እየቀነሰ ይሄዳል አንዳንድ። የመጀመሪያው ግን ከ10 ነው የሚጀምረው። 10 ድርብ ኪሮሼቱ ላይ ከላይ 10 ነጠላ ኪሮሼት እንሰራለን ማለት ነው። አሁን ይሄ ልዘጋው አካባቢ እየደረስኩኝ ነው ማለት ነው። ስንት ሰራው ማለት ነው? 4 ሰራሁኝ እያለ 3 ይላል። ከዛ 2 ስደርስ እዘጋዋለሁ ማለት ነው። ይሄንን ስዘጋው በዝንብ አንጀት ሳልፈው እዚህ ጋር ደግሞ single crochet መስራቱን እጀምራለሁ ማለት ነው። አሁን እዚህ ጋር single crochet እሰራለሁኝ። እንደዚህ አይነት ቦታ ላይ ደርሼ ነው የቆምኩት ማለት ነው። ክፍል ሁለቱ ላይ ምንም የሚያደናግር ነገር የለውም፣ ቀላል ነው። ስንጀምር እንደዚህ ከጥጓ እንጀምራለን። ከዛ single crochet እንሰራለን፣ 10 single crochet። ሶስተኛው ዙር ስንት ነው ያልሽኝ እህት ያለሽ፣ 10 ድርብ ነጠላ ኪሮሼት ነው የምንሰራው ማለት ነው። መጀመሪያ ስንጀምር የሰራነው ጋር በቃ ተመሳሳይ ነው። እየጨመርን መሄድ ብቻ ነው። አንዱን ስንዘጋው ሌላ እየከፈትን መሄድ ነው። ይሄን ስንዘጋው ከላይ ሌላ እንጀምርበታለን። ከዛ ጠርዝ ላይ ያለው ደግሞ ድርብ ነጠላ ኪሮሼት እየሰራን እንሄዳለን ማለት ነው። ይመራናል ራሱ። አራት ሰራሁኝ ማለት ነው። እዚህ ጋር ይሄው እንደዚህ ማለት ነው። አሁን ይሄንን ስዘጋው ይሄው እዚህ ጋር ሁለት ሰርቼ ስተወው እዚህ ጋር በዝንብ አንጀት አልፋለሁኝ ሁለት የመዝዤ ከዛ አራት ማዕዘን እሰራለሁኝ። ከዛ ደግሞ አራት ማዕዘኑ ላይ 10 ድርብ ኪሮሼት እሰራለሁኝ። 10 ድርብ ኪሮሼቱ ላይ ደግሞ ነጠላ ኪሮሼት 10 እሰራለሁኝ ማለት ነው። አሁን አራት ማዕዘኑን የምተውበት ቦታ ላይ ደርሻለሁኝ። ከዚህ እስከዚህ ያለውን ሰርቻለሁ። አጠር አድርገን እንደዚህ ዝንብ አንጀት እንሰራና ከዛ አሁንም አንዴ ስበነው እንደዚህ ዝንብ አንጀት እንሰራለን ሁለቴ። ከዛ በኋላ ይሄ አራት ማዕዘኑን እንተወውና እንደዚህ አልፈን እዚህኛው ላይ አዲስ የጀመርነው ላይ 10 ድርብ ኪሮሼት እንሰራለን። እንደዚህ ማለት ነው። ይሄን በቃ ተው ነው። ሌላ ልክ እንደነዚህ እነዚህ እንደሰራ ነው እንሰራለን ማለት ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አሁን ወደዚህኛው እናልፋለን። ይኸው እንደዚህ ዙሪያውን ሰርቼው ይሄኛውን ዘግቼ መጥቼ ያለሁኝ ማለት ነው። ይሄኛው የጀመርኩት በሁለት ነው የጀመርኩት፣ ከሰንሰሉ መሀልና መሀል ሁለት ነው የጀመርኩት ማለት ነው። ይሄን አናናስ ስራውን ከዛ ሶስት እያለ መጣ፣ እየሰፋ ነው የሚሄደው። አሁን እዚህ ጋር አንዱን ስዘጋ እቀጥላለሁኝ፣ አንዱን ስዘጋ እቀጥላለሁኝ። በ step ነው የሚሄደው እና ልክ እንደዚህ ይሄኛውን ስዘጋ ይሄንን እቀጥላለሁ፣ ይሄን ስዘጋ ይሄን እቀጥላለሁ። እንደዚህ እያለ ነው የሚሄደው እና ጫፍ ጫፍ ላይም እንደዚሁ እንደዚህ እዚህ ጋር እንቆጥራለን። ጫፍ ላይ ለመስራት ደግሞ አራት ሲደርስልን እዚህ ጋር ይሄኛውን እንቀጥላለን ማለት ነው። 1 2 3 4 አምስተኛው ላይ ይሄንን እንቀጥላለን ማለት ነው ከአራት ማዕዘኑ አጠገብ። ከዛ በኋላ ራሱ ቅርጽ ይሰጠናል። በቃ ይሄኛውን ደግሞ እንዘጋዋለን ማለት ነው። ይሄኛውን ስንጀምር ይሄኛውንም እንደዚሁ በዝንብ አንጀት እንጀምራለን።
ማለት ነው። በጣም ቀላል ነው። ራሱ ይመራናል እየሰራ ነው ስንሄድ ማለት ነው። የዘለልነው ቦታ እንኳን ሲኖር ክሩ ይረዝምብንና ይዛነፋል፣ አይመጣልንም። ከዛ ያኔ ምንድን ነው ብለን እናየዋለን ማለት ነው። በዛ እየተስተካከለ ይሄዳል ስራችን። አሁን እዚህ ጋር እንደዚህ ዘግቼዋለሁኝ ዙሪያውን አራት ማዕዘን ነው የምሰራው። አሁን ወደ ማለቁ ነው በቃ ስራችን ማለት ነው። እዚህ ላይ አንድ ሁለት መስመር ሰርቼ እዘጋዋለሁ፣ እቆርጣለሁኝ ማለት ነው። እንዲህ ክሩን ትንሽ ሳብ አረገውና ስንጀምር በጣም አንስበውም ክሩን አጠር አድርገን ነው። ከዛ እየረዘመልን ሲሄድ ስራችን እያደገ ሲሄድ ክሩን ትንሽ ሳብ እያረግነው እንሄዳለን ማለት ነው። ሁለት ሰንሰል በመሀል እሰራና ከዛ አራት ማዕዘኔን እሰራለሁኝ ማለት ነው። አሁንም በጣም ሳላረዝመው እስብና ዝንብ አንጀት እሰራለሁኝ። ከዛ ይሄኛው ላይ 10 ነጠላ ኪሮሼት ነው የምሰራው። ስንቀንሰው ስንጨምር ወይም ይሄንን ስንሰራ ማለት ነው እንዳጀማመራችን ነው፣ በቅደም ተከተሉ ነው የምንዘጋው ማለት ነው። አሁን ለምሳሌ ከዚህኛው ይኸው እዚህ ጋር አለ፣ ይሄኛው 1 2 3 4 5 ነው አይደለ? ይሄኛው ደግሞ 3 ነው። 1 2 3 4 ነው ሶሪ። እና ይሄኛውን ቀድሜ ነው መዘጋው ማለት ነው። እንዳጀማመሩ ከታች ስጀምረው እኩል ካልጀመርኩት እኩል አልዘጋውም ማለት ነው። ልክ ይሄኛውን እንደዘጋሁት ይሄም ወደ መዝጊያው ይደርስልኛል ማለት ነው። ልክ እንደዘጋሁት ደግሞ ይሄንን እቀጥላለሁ ማለት ነው። በቅደም ተከተል ነው። አሁን ለምሳሌ ይሄ አንዳንድ ዙር ነጠላ ኪሮሼት ተሰርቷል። እኩል ነው የሚዘጉት እነዚህ። እንደገና ደግሞ ይሄ የምጀምረው ደግሞ ኋላ ነው የሚዘጋ ማለት ነው። እዚህ ጋር እንትን ያላልኩትም አለ። ይሄው ይሄኛውንም እንደዛው ኋላ ላይ ነው የሚዘጋው ማለት ነው። ከዚህኛው ኋላ ነው የሚዘጋው ማለት ነው። ልክ በእንደዚህ ሁኔታ ነው የምንሰራው። ሌላው ደግሞ ያልነገርኳችሁ ነገር አሁን እዚህ ጋር እኔ በሁለት ነው የጀመርኩት ብያችኋለሁኝ። ሰንሰሉ አራት ማዕዘኑ መሀል ሁለት አናናስ ስራ ነው የጀመርኩት። እንደ መሶባችሁ ስፋት ነው። መሶቡ ለመሶብ ወርቅ ከሆነም ሾጦጥ ብለው ቀጠን የሚሉ መሶቦች አሉ ማለት ነው። ክዳናቸው ሾጦጥ የሚሉ መሶቦች አሉ። መሶብ ወርቅም ሆነ የእንጀራ መሶብ አሉ። እነሱ ሲሆኑ ማለት ነው በጣም እንዳይሰፋባችሁ የመስፋት ባህሪ ያለው አራት ማዕዘን ስላለው ማለት ነው። በአንድ ትጀምሩታላችሁ እዚህ ጋር። አሁን ለምሳሌ ይሄኔ ሁለት የሰራሁት እዚህ ጋር መሀል ላይ ይሄን ጠጋ ጠጋ ታረጉና በአንድ ብቻ ትጀምራላችሁ። አንድ አናናስ ማለት ነው። ከዛ እየሰፋላችሁ ይሄዳል። ሾጦጥ ለሚሉ መሶቦችን ነው ምላችሁ። እንዲህ ሰፋ እንደኔ መሶብ አሁን እንዲህ ዘርጠጥ ያለ መሶብ ሲሆን በሁለት አናናስ መጀመር ትችላላችሁ። ቀጠን ያሉ መሶቦች ደግሞ ሲሆኑ በአንድ አናናስ ብቻ መጀመር ትችላላችሁ። እንዳልኳችሁ ደግሞ ይሄንን የሚቀነሰው ልክ የመሶባችን ጠርዝ ላይ ስንደርስ ልክ እንደዚህ ማለት ነው። እንጀራ ስላለው ይከብዳል። እዚህ አካባቢ ስንደርስ እንትኑን አራት ማዕዘኑን ይሄንን እናቆመዋለን። ይሄ በጣም እንዳይሰፋብን ለመሶብ ወርቅም ሆነ ለእንጀራ መሶብም ሆነ እዚህ አካባቢ ስንደርስ መስራት የለብንም አራት ማዕዘኑ ማለት ነው። እንደገባችሁም ተስፋ አረጋለሁኝ። እርግጠኛ ነኝ ውስብስብ እንዳላለባችሁ። እኔም ይሄን ለዚህ ብዬ ነው እስከ ክፍል 3 ማሳየት የፈለግኩት እና ለምትለምዱ ልጆች ክፍል 1 አለላችሁ፣ ክፍል 2፣ ይሄ ክፍል 3 ነው። እየከፈታችሁ ማየት ትችላላችሁ፣ ዲዛይኑን ማንሳት የምትፈልጉ ልጆች ማለት ነው። በተረፈ የዛሬ ስራዬ ይሄን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። Bye bye።